ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል። ይህ አወል ሲሪንቃ YouTube channel ነው። ይህ ቻናል እንደተለመደው በግብርናና ግብርና ነክ በሆኑ ጉዳዮች እየዳሰሰ የሚያቀርብ ቻናል ነው። ለዛሬ ደግሞ ይዤላችሁ የመጣሁት ስንዴና መስኖ እንደ ዘንድሮ ያው በተለየ ሁኔታ በመንግስት ከፍተኛ የሆነ አቅጣጫ ተሰጥቶ ትኩረት ተሰጥቶ እየሰራ እየተለማ ያለበት ሁኔታ ነው ያለው፣ ስንዴን በመስኖ ማለት ነው። እንደተለመደው በአፋር በወረራ አካባቢ ትልቅ ተሞክሮ አለ። እንደ ዘንድሮ ደግሞ እንደዚሁ በይበልጥ በኦሮሚያ ክልልም እንደዚሁ የተያዘበት አቅጣጫ አለ። በአማራ ክልልም እንደዚሁ በተለያዩ አካባቢዎች የመስኖ አውታር ያለባቸው አካባቢዎች ላይ ሰፊ ሽፋን በመስጠት ስንዴን በመስኖ እየለማ ያለበት ሁኔታ አለ እና እሱን ነው ይዤላችሁ የቀረብኩት ማለት ነው። ስለሆነም እንደ በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ አንጋፋ ምርምር ማዕከላት ውስጥ አንዱ የሆነው የስሪንቃ ግብርና ምርምር ማዕከል በቆቦ ወረዳ በመስኖ ለተደራጁ አርሶ አደሮች ስንዴን ዘር በማቅረብ በክልል ደረጃ ተጽዕኖ መፍጠር የሚችል ስራ እየተሰራ መሆኑን ለማሳየት ያህል ነው። ስለሆነም ይሄ አሁን የምናየው ጅምር በእውነቱ ከሆነ እንደዚህ ከቀጠልን በሁሉም በሶስቱም ክልል በኦሮሚያም፣ በአማራም፣ በአፋርም በሌሎችም ክልሎች እንደዚህ በሰፊው ስንዴን በመስኖ ማምረት ከቻልን በሚቀጥሉት 5 ዓመታት ውስጥ በእውነቱ የአገሪቷን የስንዴ ፍላጎት ሙሉ ለሙሉ በሀገራችን ብቻ የምናደርግበትን አቅም መፍጠር የምንችልበት ሁኔታ እንዳለ ነው መረዳት የተቻለው። ስለሆነም ሁላችንም ተሳስረን ተመካክረን እንደዚሁ ለዚህ ስኬት የራሳችንን አስተዋጽኦ ካደረግን በእውነቱ ከሆነ አገራችን የዳቦ ቅርጫ እንደምትባለው የምትሆንበት ሁኔታ በዚህ በአጭር ጊዜ ውስጥ የሚከሰትበት ሁኔታ እንዳለ የሚጠቁም ስራ ነው በእውነቱ ከሆነ። ስለሆነም የስንዴን በመስኖ የማልማቱን ስራ አጠናክረን በመቀጠል በአጭር ጊዜ ውስጥ ከተረጂነት ነፃ አውጥተን በስንዴ ፍላጎታችንን የምናሟላበትን ነገር መፍጠር እንዳለብን ነው ካለው ተሞክሮ ማየት የተቻለው። ምክንያቱም የስንዴ እጦት ወይም ደግሞ ያው ስንዴና ዳቦ የማይነጣጠሉ ናቸው። በአረቡ ዓለም ያው እንደምታውቁት ትልቅ ችግር የሆነው የዳቦ ጉዳይ ነው። ምክንያቱም ዳቦን ሁሉም ዜጋ በቀላል ዋጋ ማግኘት የሚገባው ስለሆነ ያንን ለማሟላት ደግሞ ስንዴ በጣም ወሳኝ ነው። ስለሆነም የስንዴ ፍላጎታችንን እና አቅርቦታችንን በማመጣጠን ትልቅ ስራ መስራት ይጠበቅብናል ማለት ነው። ስለሆነም የዚህ የመስኖ አጠቃቀማችንን በስንዴ ላይ ያለውን ትኩረት በመጨመር በሚቀጥሉት ዓመታት ውስጥ ትልቅ ስኬት ማምጣት የሚያስችል ነገር መፍጠር እንዳለብን ከወዲሁ ለማስገንዘብም ጭምር ነው። እንደ ስሪንቃ ግብርና ምርምር ማዕከል በምስራቅ አማራ አካባቢ ባሉ የመስኖ አውታር ያለባቸውን አካባቢዎች እንደዚሁ በጥናትና በመደገፍ ጥናት በማድረግ በመለየት እና እነዛን አካባቢዎች በመደገፍ እንትን ላይ የስንዴ ጋር ተያይዞ ያላቸውን ስነ ምህዳርም ከግምት በማስገባት ትልቅ ስራ ይጠበቃል ማለት ነው። ይህ የምታዩት ማሳ በስሪንቃ ግብርና ምርምር ማዕከል በስንዴ ተመራማሪዎች ጥረት አርሶ አደሮችን ስንዴን በመስኖ ማልማትን ትኩረት አድርጎ ስልጠናም በመስጠት የዘር አቅርቦትንም የተሟላ በማድረግ አካባቢው ላይ ስንዴን በመስኖ ማልማትን በማስለመድ በቀጣይ ለሚኖሩት የመስኖ ልማት ስንዴን በዋነኛነት ተይዞ እንዲለማና የስንዴን ምርት በአገር ደረጃ ከፍ በማድረግ ትልቅ ተጽዕኖ መፍጠር የሚችል ስራ ነውና ይህንንም ስራ የስሪንቃ ግብርና ምርምር ማዕከል ልምድ ባላቸው የስንዴ ተመራማሪዎች ጥረት ውጤት ነው። ስለሆነም በዚህ በቆቦ ወረዳ ላይ እንደዚህ በምታዩት መልኩ የሚያምር ስራ የተሳካ ነገር እንዲኖር ጥረት ካደረጉት ውስጥ በጣም ልምድ ያላቸው የማዕከሉ የስንዴ ተመራማሪ አቶ አገኘውን ጋብዛችሁና እሳቸው እዚህ ላይ ያለውን ነገር ምን ያህል ሽፋኑ፣ ዝርያው፣ የዝርያው ምርታማነት እና የመሳሰሉትን እንደዚሁ የተወሰነ ነገር እንዲሉን እሳቸውን እጋብዛቸውና ከእሳቸው የተወሰነ መረጃ እንድታገኙ አደርጋለሁ። እሳቸውን ተከታተሉ። እሺ፣ ቅድም እንደጠቀስኩላችሁ በስሪንቃ ግብርና ምርምር ማዕከል አቶ አገኘው የከፍተኛ ጥረት ሲያደርጉ የነበሩ እንደሆነ ቅድም ገልጬላችኋለሁ። የስንዴ ተመራማሪ ናቸው። እስቲ ስለዚህ ላይ እየተሰራ ያለውን ነገር አጠር አድርገው እንደው መረጃ ይሰጡናል።
እሺ፣ አመሰግናለሁ። ያው እንደተጠቀሰው ስሜ ያገኘሁ ይባላል። የምሰራው በስንዴና ገብስ ምርምር ነው፣ በስሪንቃ ግብርና ምርምር ማዕከል። ያው እንደተባለው ይሄ የዳቦ ስንዴ ዝርያ ነው። አመጣጡም ያው የመንግስት ዓላማ ምንድነው? ስንዴን በመስኖ በማልማት ምርትና ምርታማነትን መጨመር፣ ከዛ የዳቦ ፍላጎትን እዚሁ ሀገር ውስጥ ማሟላት ነው አንደኛው ዓላማ። በዚህም መሰረት በአማራ ግብርና ምርምር ኢንስቲትዩት በሰጠው አቅጣጫ መሰረት የስሪንቃ ግብርና ምርምር ማዕከል እንደ ኮታ ተሰጥቶት እዚህ ቆቦ ላይ እንድናለማ፣ በመስኖ ስንዴን በመስኖ እንድናለማ በተነገረን መሰረት እንግዲህ እዚህ አካባቢ እንደሚታየው የመጀመሪያ ነው በዚህ አመት ሲሰራ። ቀቀባ የተባለ የዳቦ ስንዴ በማምጣት፣ ቀቀባ የተባለ የዳቦ ስንዴ በመሰረቱ ለመካከለኛ ለሆነ ከፍታ በዋናው በዝናብ በምንሰራበት ወይም በ main season በምንለው በሱ ሲሞከር ከመካከለኛ ከፍታ ላላቸው ቦታዎች ነው ዘሩ የተሞከረው። ስለዚህ አዋሽ አካባቢ ተሞክሮ በመስኖ እንደሚሆን ተረጋገጠ፣ በማላመድ ማለት ነው። እንደገና ከዛ በኋላ በወረር ግብርና ምርምር አማካኝነት አዋሽ ላይ ሰሩት።
በወረር ግብርና ምርምር
ከዛ አካባቢ ጥሩ ነው። ስለዚህ ቀቀባ በመስኖ ማልማት እንደሚቻል ተረጋገጠ። ከዛ በዚህ አመት ያው ዘር እንደ ሀገር በአማራ ግብርና ምርምር አማካኝነት መጣ፣ ዘሩ ተሰራጨ። ከዚህ አካባቢ ያው ለአርሶ አደሮች በመጀመሪያ ስልጠና ሰጠነ። ከዛ ስልጠና ከሰጠን በኋላ አርሶ አደሮች ያው በተሰጠው ፓኬጅ መሰረት አሟልተው አርሶ አደሮች ዘሩ። ያው እንደሚታየው እንግዲህ ቀቀባ የዳቦ ስንዴ ዝርያ በአሁኑ ወቅት ይሄን መስሎ ይታያል የሚል ነው። ያው ከተዘራ ከ almost አንድ ወር ተኩል አካባቢ ነው እና ያለበት ወይም የስንዴው ምን አይነት ደረጃ ደርሷል ሲባል እንግዲህ በአንድ ወር ተኩል አካባቢ እንደዚህ ላይ ደርሷል ማለት ነው። ስለዚህ የዳቦ ስንዴን እንደዚህ ማልማት ይቻላል። አሁን ይሄ ለመጀመሪያ ጊዜ ነው። ወደፊት አርሶ አደሮች በሰፊው ይህን እያዩ በደንብ ያመርቷል ብዬ አስባለሁኝ። ስንዴው እንደሚታወቀው ያው የዳቦ ስንዴ ሲባል ስሙ እንደሚያመለክተው ያው ለዳቦ ነው የሚጠቅመው። ስለዚህ በአካባቢያችን ሩቅ ሳንሄድ ከዚሁ ቆቦም አካባቢ፣ ወልዲያም አካባቢ የዳቦ ፋብሪካዎች አሉ። ስለዚህ እነዚህ የዳቦ ፋብሪካ እንትኖችን በማቀናጀት አርሶ አደሩ ከእነሱ ጋር በመገበያየት እንግዲህ ይህን የዱቄት ፋብሪካዎችን ፍላጎት ማሟላት ይቻላል ማለት ነው።
በጣም ጥሩ። አሁን ዘንድሮ እንደ ሀገር ማለት ነው ስንዴ ላይ በመስኖ በጣም በከፍተኛ ሁኔታ እየተሰራ ነው። በኦሮሚያ ክልል አለ፣ በአፋር ክልል አለ። አሁን በአማራ ደግሞ እንደዚሁ ተጀመረ ነገር አለ እና ይሄንን አስተሳስረን ይዘን ከቀጠልን በሚቀጥሉት 5 ዓመታት አገሪቷ የስንዴን ፍላጎት ከማሟላት አኳያ ምን ተጽዕኖ ይፈጥራል ይሄ በዚህ መገባቱ?
አዎ፣ ምንድነው ያው እንግዲህ ሀገራችን በውሃ ሀብት በጣም ትልቅ እንትን አላት እና ትልቅ ሀብት አለን። ስለዚህ ይህን በዋናው የወራት የስንዴ ማምረቻ ጊዜ ብቻ ሳይሆን ማድረግ ያለብን ምንድነው? በመስኖ በመጠቀም እንግዲህ ይህን እድል መጠቀሙ በሚቀጥለው 5 ዓመታት እንግዲህ የነበረው ምርታማነት በዋናው season ወይም በዋናው የማምረቻ ጊዜ የምናገኘውን ብቻ፣ በክረምቱ የምናገኘው ብቻ ሳይሆን በዚህም አምርተን ከዛኛው ጋር ስንጨምረው እንግዲህ የተሻለ ምርት እናገኛለን ማለት ነው። በአመታዊ እንግዲህ በአመታዊ በሚገኘው የስንዴ ምርት በጣም ከፍተኛ ይሆናል። በዛን ጊዜ እንግዲህ በዚህ 5 ዓመት ውስጥ የተሻለ ሀገሪቱ ታመርታለች። ከዛ እኛ ከውጭም የምናስገባውን ሁሉ ልንቀንስ እንችላለን ማለት ነው እና ትልቅ እንግዲህ ለውጥ እናመጣለን ብለን እናስባለን። በዚህ ያለው ይሄ ነው ዋናው እንግዲህ።
እሺ፣ በጣም እናመሰግናለን። በቀጣይም እንደዚሁ በተመሳሳይ እንትን መረጃ እንደሚሰጡን በማመን ለአሁን በጣም እናመሰግናለን።
አዎ፣ እናመሰግናለን። ያው በመሰረቱ እዚህ ላይ ስንሰራ እንግዲህ ማመስገን ያለብን ነገሮች አሉ። እንግዲህ ቆቦ ጊራና አንደኛው እንግዲህ እኛ ጋር ሆኖ የሰራው ዋናው partner ኣችን ነው ወይም አጋራችን ማለት ነው። እንግዲህ የቀበሌ ባለሙያዎች አሉበት፣ በቆቦ ጊራና ስር ያሉ የተለያዩ ባለሙያዎች አሉበት። የነሱ ትልቅ ልፋት አለበት እና የእነሱም contribution አብሮ ነው እና በጋራ እየሰራ ነው እንደሆነ ነው ይህ እንዲታወቅ ነው። እናመሰግናለን።
እሺ፣ እናመሰግናለን አቶ አገኘው።